የከተማ ልማት ክላስተር ተቋማት ህብረተሰቡን በጥራት የማገልገል ኃላፊነታቸውን በየጊዜው እየገመገሙ ለውጤታማነቱ ሊሰሩ እንደሚገባ ርዕሰ መስተዳደር አረጋ ከበደ ተናግረዋል። የከተማ ልማት ክላስተር ተቋማት የ2017 በጀት ዓመት የመጀመሪያው ሩብ ዓመት እቅድ ግምገማ በባህር ዳር ከተማ ተካሂዷል። አክሊሉ ምንተስኖት ተጨማሪ ዘገባ አለው።
የአማራ ክልል የከተማ ልማት ክላስተር ተቋማት የ2017 የመጀመሪያው ሩብ ዓመት የእቅድ አፈጻጸምና የቀጣይ አቅጣጫዎች ላይ ትኩረቱን ያደረገ ውይይት አድርገዋል። በውይይት መክፈቻው የተገኙት ርዕሰ መስተዳድር አረጋ ከበደ በሩብ ዓመት ግምገማው ሊተኮርባቸው ይገባል ያሏቸውን ሀሳቦች አንስተዋል።
በግምገማችሁ እንድታተኩሩ የምፈልገው ለቀሪዎቹ 9 ወራት ወይም ደግሞ 3 ሩብ ዓመታት በእነዚህ ሩብ ዓመታት ለመፈጸም ተልእኮዎችን ለመፈጸም በሚያስችለን ደረጃ እንደ መስፈንጠሪያ የሚሆን ዝግጅት አድርገናል አላደረግንም የሚለው ትልቅ የትኩረት ነጥብ ሆኖ መታየት ይኖርበታል ማለት ነው። ስለሆነም በግምገማችን ወቅት ይሄ በሩብ ዓመቱ ላይ መፈጸም ያለባቸው ስራዎች በሽፋንም በጥራትም ደረጃ፣ በተለይ በጥራት ደረጃ በወቅቱ በተሟላና ምልኡነት ባለው መልኩ ስራዎቹ አስፈላጊ በሚያደርጋቸው ደረጃ ተፈጽመዋል የሚለውን በትክክል እንዲታይ እንዲገመገም እንፈልጋለን።
በበጀት ዓመቱ የመጀመሪያ ወራቶች የተከናወኑ ስራዎች ሰው ተኮር መሆናቸውን በጥልቀት መገምገም ይገባል ያሉት ርዕሰ መስተዳድሩ በመንግስት መዋቅር ውስጥ ሕዝብን እንዲያገለግሉ የተቀመጡ አካላት አፈጻጸማቸውን ከውጤት አኳያ መፈተሽ ያስፈልጋል ነው ያሉት።
በመጀመሪያ ደረጃ ሰው ላይ የተሰራውን ስራ መገምገም ያስፈልጋል። ይሄ ከሰው አኳያ ስንወስድ ምንድነው መላመት እንዳናደርገው በመጀመሪያ ደረጃ የፓርቲና የመንግስት መዋቅሩ አመራሩ ማለት ነው ሚናውን ተወጥቷል የሚለው በደንብ መታየት አለበት። ሁለተኛ በውስጣችን የምንመራቸው የመንግስት አመራሮች አሉ። ለምሳሌ ዳይሬክተሮች፣ ሰው የሚመሩ ሀብት የሚመሩ ማለት ነው። በየደረጃ ያለው ሙያተኛ እና ሰራተኛ በተመሳሳይ ከአመራሩ ቀጥሎ ስራውን ሰርቷል ወይ የሚለው በደንብ መታየት አለበት።
የአማራ ክልልን ከሁለንተናዊ ችግሮች ለማላቀቅ የሚደረገውን ጥረት የሚያግዝ ውይይት ማድረግ አስፈላጊ ስለመሆኑም ርዕሰ መስተዳድሩ አንስተዋል።
ግምገማው ጋር በጣም ጥንቃቄ መደረግ ያለበት ለመርሃ ግብር ማሟላት የሚደረግ ግምገማ መሆን የለበትም በፍጹም። ክልላችንና የክልላችን የተቋማት ችግሮች ግምት ያስገባ መሆን መቻል አለበት። ተቋሞቻችን አሁን እንዴት ናቸው? ለምሳሌ ከሙስና ጋር የተያያዘ፣ ከአገልግሎት አሰጣጥ ጋር የተያያዘ፣ ከህገ ወጥ አሰራር ጋር በተያያዘ የሚነሱ ቅሬታዎችን በደንብ ግምት ውስጥ ባስገባ መንገድ መሆን አለበት። በተለይ ክልሉን ከሁለንተናዊ ችግር ለማውጣት የምናደርገውን ጥረት የሚመግብ መሆን አለበት።
የአማራ ክልል ከተማ ልማት ክላስተር 9 ቢሮዎችንና 7 ተጠሪ ተቋማትን የያዘ ነው። ተቋማቱ ባለፈው ሩብ ዓመት አበረታች ተግባራትን ማከናወናቸውን በምክትል ርዕሰ መስተዳድር ማዕረግ የከተሞች ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን ሞሐመድ ተናግረዋል። ትብብርን የሚጠይቁ ተግባራት ተለይተው እየተሰሩ ስለመሆኑም ገልጸዋል።
እንደ ከተማ ልማት ክለስተር በዋነኝነት ቅንጅትና ትብብርን የሚጠይቁ አራት ተግባራት አሉ። አንደኛው የመልካም አስተዳደርና አገልግሎት አሰጣጥ ጉዳይ ነው። በሁለተኝነት ደረጃ የኑሮ ውድነት ጉዳይ ነው። ሶስተኛው የስራ አጥነትና አራተኛው ህገወጥነት ነው። እነዚህ ስራዎች ላይ ባለፈው ሩብ ዓመት እነዚህ ተቋማቶች በመተባበርና በመተጋገዝ የተሻለ ውጤት ማስመዝገብ ተችሏል። በመልካም አስተዳደርና አገልግሎት አሰጣጥን ብናይ በተለይ የአገልግሎት አሰጣጥ ለረጅም ዓመታት ተቀምጠው የነበሩ የተለያዩ የህዝብ ጥያቄዎች እንደ ግለሰብም እንደ ቡድንም እንደ ማህበረሰብም ይሄንን ለመፍታት የተለያዩ እንቅስቃሴዎች ተሰርተዋል።
ባለፉት ወራቶች የአገልግሎት አሰጣጥ ችግሮችን መፍታት የሚያስችሉ ተግባራት መከናወናቸውን የጠቀሱት ኃላፊው ከህዝብ ጋር ሊያገናኙ የሚችሉ መድረኮች ተፈጥረዋልም ነው ያሉት።
የተለያዩ የአገልግሎት አሰጣጥ ችግሮችን ለመፍታት ተችሏል። ይሄንንም ሊያርሙና ሊያስተካክሉ የሚችሉ ከህዝብ ጋር ሊያገናኙን የሚችሉም የተለያዩ platform ኦች ተፈጥረዋል። እንደ የተለያዩ የከንቲባ ችሎቶች፣ የስራ አስኪያጅ ችሎቶች፣ የኢትዮጵያ ታምርት ንቅናቄ፣ ከህብረተሰብ ጋር የሚደረግ ውይይት፣ እንደዚሁም የአሚኮ አደባባይ እና በተለያዩ የሚዲያ አካላት የሚደረጉ ህብረተሰብ ጋር ውይይቶች፣ እነዚህ ትልቅ platform ስለሆኑ የመልካም አስተዳደርና የአገልግሎት ችግርን ውጤት የተሻለ አስመዝግበንበታል። ግን የበለጠ መሻገር ያለብንና ውጤት ማስመዝገብ ያለብን ነው።
በመድረኩ የንግድና ኢንዱስትሪ ቋሚ ኮሚቴ ሰብሳቢን ጨምሮ የቋሚ ኮሚቴው አባላቶችና የቢሮ ኃላፊዎች ተገኝተዋል።